የአፍሪካ ህብረት ጉባኤን መስተንግዶ በስኬት በማዘጋጀት ያዳበርነው ባህላችንን አጠናክረን መቀጠል ይገባል ሲሉ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ገለጹ። መዲናችን የላቀች የዲፕሎማሲ ማዕከል ሆና እንድትቀጥል አደራ መወጣታችን የሁልጊዜ ተግባራችን ሊሆን ይገባል ሲሉም ሚኒስትሩ አስታውቀዋል። የውጭ ጉዳይ ሚኒስቴር 37ኛው የአፍሪካ ህብረት መደበኛ የመሪዎች ጉባኤና 44ኛው የአፍሪካ ህብረት ስራ አስፈጻሚዎች ጉባኤ በስኬት እንዲጠናቀቅ ጉልህ አስተዋጽኦ ላበረከቱ አካላት የምስጋናና የእውቅና መርሃ ግብር አካሂዷል። የእውቅናና የምስጋና አሰጣጥ መርሃ ግብሩ በዝግጅት ብሔራዊ ኮሚቴ አማካኝነት መከናወኑን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። አምባሳደር ታዬ አጽቀሥላሴ ለሀገራችን የተሰጠውን ታሪካዊ ኃላፊነት ክብር በሚመጥን አኳኋን በተሳካ ሁኔታ እንዲጠናቀቅ ያደረጉ አካላትን አመስግነዋል። የአፍሪካ ህብረት ጉባኤ መስተንግዶ በስኬት በማዘጋጀት ያዳበርነውን ባህላችንን አጠናክረን መቀጠል ብቻ ሳይሆን መዲናችን የላቀች የዲፕሎማሲ ማዕከል ሆና እንድትቀጥል አደራ መወጣታችን የሁልጊዜ ተግባራችን ሊሆን ይገባል ነው ያሉት ሚኒስትሩ። የውጭ ጉዳይ ሚኒስትር ዴኤታና የብሔራዊ ኮሚቴ ሰብሳቢ አምባሳደር ብርቱካን አያኖ በጉባኤው የተሳተፉ ከተለያዩ ሀገራት የመጡ እንግዶችን በተሳካ መልኩ ተቀብሎ በመሸኘት እንዲሁም የተሟላ አገልግሎት ለሰጡ ተቋማት ምስጋና አቅርበዋል። በእውቅና አሰጣጥ መርሃ ግብሩ ጉባኤውን በተሳካ ሁኔታ እንዲከናወን አስተዋጽኦ ላደረጉ የተለያዩ ተቋማት ከአምባሳደር ታዬ አጽቀሥላሴ የምስጋናና የእውቅና የምስክር ወረቀት ተበርክቶላቸዋል።